ሞት ነው የከበበን፣ ቅያሜው ይቅርና አምላክ ሆይ ታረቀን። አንተ ስለራቅከን ሞት ነው የከበበን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ከረማችሁ? እንደምን ቆያችሁ? አሜን። ከዚህ ሰዓት ከዚህ ጊዜ ያደረሰን የአባት የእናቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የከበረ የተመሰገነ ይሁንልን። እንግዲህ ዛሬ በዋናነት የመጣንበት አብይ ርዕስ የወቅቱን አብይ እና አሳሳቢ በሽታን አስመልክቶ የተሰጠ እጅግ የሚያጽናና ትምህርትን ለማቅረብ ነው። ትምህርቱ የቀረበው በጽሁፍ ነው። ትምህርቱን የጻፉልን ያስተማሩን ደግሞ መምህራችን መምህር ዲያቆን ብርሃኑ አድማስ ናቸው። እንግዲህ ይህንን የማጽናኛ ቃል ይህንን የማጽናኛ ትምህርት በዓለም ዙሪያ ሁሉ በዚህ ሰዓት በዚህ ጊዜ በሽታው ከቀጠፋቸው በበሽታውም ደግሞ ከተያዙ ሰዎች ይልቅ በጭንቀት በሰቀቀን ያሉት ብዙዎች ናቸውና ለእነሱ ሁሉ በማጋራት ክርስቲያናዊ ግዴታችንን እንድንወጣ ስንል በእግዚአብሔር ስም ጥሪያችንን እናቀርባለን። አምላከ ቅዱሳን ከሁላችን ጋር ይሁን። ብንሞትም ብንኖርም ለእግዚአብሔር። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 14 ከቁጥር 8። እንኳን ለበዓለ እግዚእ ለሰንበት ወይም ለደብረ ዘይት በዓል በሰላም አደረሳችሁ። በጾመ እግዚእ ምክንያት ከማህበራዊ ሚዲያው በተለይም ከፌስቡክ ለማረፍ እስከ ዛሬ እስከ መንፈቀ ጾም ድረስ ዞር ብዬ ሰንብቻለሁ። አሁን ግን በተለያየ መንገድ ከምሰማቸውና ይልቁንም ትላንት ከጣሊያን ሚላኖ ከአንዲት እህታችን በስልክ የሰማሁት በእጅጉ ስላሳዘነኝ ምናልባት የጠብታ ያህልም የሚረዳ ከሆነ አልፎ አልፎም ቢሆን ሀሳቦቼን ለማካፈል ወስኛለሁ። ትላንት እህቴ ከጣሊያን ሚላኖ ከነገረችኝ ውስጥ በጣሊያን በኮሮና ቫይረስ ምክንያት ከተፈጠረው ፍርሃትና ጭንቀት የተነሳ 6 ሰዎች በጭንቀት ራሳቸውን ከፎቅ ወርውረው ውድ ሕይወታቸውን አጥተዋል። ይህ በእጅጉ ያሳዝናል። ምክንያቱም በበሽታው ቢያዙ እንኳ ከሞት የከፋ የሚደርስባቸው አልነበረም። ሲሆን ደግሞ ላይያዙም ይችሉ ነበር፣ ወይም ታመው ሊድኑ እየቻሉ እንዲሁ በጭንቀትና በፍርሃት ራስን በዚህ መንገድ እስከ መቅጣት መድረስ አንዳንድ ጊዜ አስተያየት ለመስጠትም ያስቸግራል። ምክንያቱም ራሳቸውን ያጠፉት ሞትን ፈርተው ነውና። ስለዚህም ፍርሃታቸውና ጭንቀታቸው ሞታቸውን ከማስቸኮሉ በቀር አልጠቀማቸውም። ራሳቸውንም ለመቆጣጠር አቅም አጥተው ቀድመው እስኪሞቱ ድረስ ራሳቸውን መሳታቸው በእጅጉ ያሳዝናል፣ ልብንም ይሰብራል። ወደ አውሮፓ ለመግባት በደካማ ጀልባዎች ሲጓዙ በባህር ውስጥ የሚያልቁ የብዙ አፍሪካውያንን ሬሳዎች ለቅመው ሰብስበው የሚቀብሩ ብዙ ደጋግ ሰዎች ባሉባት ጣሊያን እንደዚህ በሆነ ሁኔታ በአጭር ጊዜ በበሽታው ተስፋ መቁረጥ ሲቀጣቸው ማየት በእውነት በእጅጉ ያሳዝናል። ከዚህ ሁሉ ጋር ደግሞ በየቤታቸው ያሉት የሰዎችን ጭንቀት እንደመስማት ያለ የሚያሳዝን ነገር የለም። ትላንት በስልክ ካነጋገረችኝ እህቴ ጋር የነበረኝን አጭር የስልክ ቆይታ ለመጨረስ ምን ያህል አስጨናቂ እንደነበርና ስሜትን ተቆጣጥሮ ለመነጋገር ምን ያህል እንደተቸገርኩ ሳስብ የተፈጠረው ጭንቀትና ፍርሃት አሁንም በእጅጉ ያሳስበኛል። ከዚህ ሁሉ ጋር ብዙ ክርስቲያኖች ካህን ለማናገር ፈልገው አለመቻላቸው፣ ጸበል ፈልገው አለማግኘታቸው፣ መቁረብ ፈልገው አብያተ ክርስቲያናት ዝግ መሆናቸውን፣ መንቀሳቀስ የማይፈቀድላቸው መሆኑን ተጨማሪ ፍርሃትና ሐዘን እንደጨመረባቸው መስማት ሌላው አሳሳቢ ጉዳይ ነው። ታዲያ ምን እናደርግ? በተለይ በውጭ ሀገር ላላችሁና ይህን መልእክት ለምትሰሙ ለምታነቡ መፍትሄ የምላቸውን እንደሚከተለው ጠቁማለሁ። አንደኛ፣ ሚዲያው በሚፈጥረው ጫና ምክንያት የሚፈጠርባቸውን ጭንቀት ለመቀነስ ስለ በሽታው እድገት፣ ስርጭትና አሳሳቢነት ብቻ የሚተላለፉ ዜናዎችን፣ ሀተታዎችን በቀን ከአንድ ጊዜ በላይ መስማት ብታቆሙ መልካም ይመስለኛል። እንዲያውም ከተቻለ በጉዳዩ ላይ በተለያዩ ሚዲያዎች ከሚቀርቡት ትንታኔዎች መካከል በተለየ መንገድ የሚቀርቡና በሽታውን በሌላም መንገድ ማለትም ከእውነተኛ የሰው ልጆች ሕይወት ገጠመኝ ውስጥ እንዳንዱ ብናየው መልካም ሊሆን ይችላል። ሁለተኛ፣ ንስሐ ለመፈጸም ጸበል ለመጠጣት፣ ለመቀባባት፣ ለመጠመቅ፣ ቁርባን ለመቁረብ ፈልጋችሁ በችግሩ ምክንያት ያላገኛችሁ ከማድረግ ልታገኙ የምትችሉትንም ስርዓት ሆነ በረከት እንዳጣችሁ ማሰብ የለባችሁም። የመጀመሪያው የሚያስፈልገው ተስፋ በመቁረጥና በመጨነቅ ሳይሆን በተሰበረ ልቡና ሆኖ የንስሐ እንባ ከዓይናችን የምናፈስ ከሆነ ሁሉም ከላይ የፈለግናቸው ነገሮች በእምነት ይደረጉልናል። ቅዱስ አትናቴዎስ በቅዳሴው እኛ ስላሉን ሶስት ልደታቶች ሲያብራራ አንዲቱ ክርስቶስን የምታስመስለን ቅድስት ጥምቀት ናት። አንዱም በደልንና ኃጢአትን የሚያስተሰርይ የክርስቶስ ሥጋውና ደሙ ነው። አንዱም ንጹሕ አድርጎ ወደ እግዚአብሔር የሚያቀርብ ከሰውነት ውስጥ በዮርዳኖስ አምሳል የሚወጣ በንስሐ ያለ እንባ ነው እንዳለን በአሁኑ ጊዜ የሚደረግ እውነተኛ የንስሐ እንባ በዮርዳኖስ ተጠምቆ በኃጢአት ያጎሳቆልነውን ልጅነት የሚያድስልን ስለሆነ እውነተኛ ጸበል ነውና ጸበል አላገኘንም አትበሉ። እውነቱን ለመናገር በፍጹምነትና በእምነት የምናመልከው ከሆነ በመቅደመ ተአምረ ማርያም ላይ እንደተጻፈው የተቻለው ሥጋውና ደሙን እንደተቀበለ ያልተቻለው ደግሞ የእመቤታችንን ተአምራት በተለያየ መንገድ እየሰማ ይደረግልኛል እያለ ቢያምን ልክ እንደተቀበለ ይሆንለታል፣ ይደረግለታል። ሳይቻለን ባላገኘነው ነገር አንጨነቅ፣ አንፍራ። ይልቁንም እንመን፣ እንጽና። አስተውሉ ክርስቲያኖች፣ እመቤታችን ንጽሕት ቅድስት ድንግል ማርያም የሰው ዘር የባህሪያችን እውነተኛና ብቸኛ መመኪያ ናት። በመጽሐፍ እንደተጻፈ ከእርሷ በቀር አካላዊ ቃልን ለመቀበል የተገባው አልተገኘም። እርሷ ግን የተገባት ሆና ተገኝታለችና በእርሷ አማላጅነት ልባችንን እናሳርፍ። ስለዚህ በአማላጅነቷ አምነን ከልጇ ታስታርቀን ዘንድ ተስፋና እምነት ባልተለየው የንስሐ እንባ እንለምናት። ልታማልደን የታመነች የምሕረት እመቤት ናትና ተአምሯን እንስማ። ከዚህ ሁሉ ጋር በቤታችን ሆነን በጸጥታ በሚዲያና በወሬ ሳናቋርጥ ወንጌልን እናንብ፣ በጸሎትም ዘግተን እንነጋገር። ይህን ብናደርግ መድኃኒትና መፍትሔ ስለሚሆንን እንረጋጋለን፣ ክፉውንም እናሸንፋለን። እምነትና ተስፋ ተለይቶን ከሆነ እድሉን አግኝተን ጸበል ብንጠጣና ብንቆርብ ትርጉም አይኖረውም። ስለዚህ አምነን ባለንበት በቤታችን ሆነን በእምነት ጸንተን በተስፋ ተሞልተን ቅዱሳት መጻሕፍትን እየሰማን እንጸልይ፣ እንጸልይ፣ እንበርታ እያልኩ ማጸናችኋለሁ። ለዚሁ ጽሑፍ በመጨረሻ ማንሳት የሚፈልገው አሁንም ለእግዚአብሔርና እርሱ ባከበራቸው በቅዱሳን ላይ ያለንን መተማመን እንድናሳድግ ነው። በጣም የሚገርመኝ ሚዲያውን የምናምነውን ያህል በቅዱሳን ገድል ብናምን ምን ያህል በተጠቀምን ነበር። ሰዎች አፋቸውን ሞልተው በሳይንስ አምናለሁ ይላሉ። እኛ ስለምን አፋችንን ሞልተን በፈጣሪና በስራው ለምን አናምንም? ለምሳሌ ስለ በሽታው በሳይንስ የሚመከረውን እንደምንቀበለው ሁሉ በእምነት ያለውንም መቀበል አስፈላጊ ነው። እውነቱን ለመናገር የሴራ ተንታኞች ቫይረሱ አውቀው የፈጠሩት ነው፣ እገሌን ለማጥቃት ነው የሚለውን ወሬ ከማዳነቅ ያ ሆነም አልሆነም እንዲህ ያለው ትልቅ ክስተት ያለ ፈጣሪ ፈቃድ እኮ አይከሰትም። ኢዮብ ላይ ብቻ ያ ሁሉ መከራ እንዲመጣ ፈጣሪ ለሰይጣን እንደፈቀደለት ልክ እንዲሁ ለመቅሰፍትም ለተግሳጽም ወይም ለማናውቀው ምክንያት ፈጣሪ ክፉውን ሰይጣን በእኛ ላይ ሊያደርግ የሚፈቅድለት ጊዜ እንዳለ ከታሪክም ከቅዱሳት መጻሕፍትም ተምረናል። እኔ በግሌ እንዲህ ያለው ተላላፊ በሽታ ያለ ሰይጣን የሚደረግ ነው ብዬ ለመቀበል አልችልም። ይህም ማለት ሰይጣን በብዙ መንገድ በሽታዎችን ያመጣል። የተፈቀደለት ጊዜም አጭር ስለሚሆን እንዲሁ በፍጥነት አዳርሶ ብዙዎችን ረብሾ ተስፋ አስቆርጦ ከቻለም አስክዶ ስጋንም ነፍስንም መንፈስንም አጎሳቅሎ ይፋጠናል። አጎሳቅሎ ለመሄድ ይፋጠናል። በድርሳነ ሚካኤል ላይ እንደተገለጸው አብዛኛዎቹ እንዲህ ያሉ በሽታዎች ከመናፍስት ጋር የተያያዙ ስለሆነ እንደ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ሩፋኤል፣ ገድለ ቅዱስ ቂርቆስ፣ ገድለ አቡነ ሀብተ ማርያምና በመጨረሻም ሁልጊዜም ቅዱስ ወንጌልን በመስማትና በመጸለይ ብናጠቃልለው ልንቋቋመውና ልናሸንፈው እንችላለን። በትዝታ ዘአለቃ ለማ እንደተጻፈልን ልቡሰ ሥጋ የሚባለው በሰው ላይ ደዌ በማምጣት የሚታወቀው መንፈስ በሚያደርሳቸው ጥቃቶች አባቶቻችን በጭንቅ ከታመሙ በኋላ ሁሉ እንኳ እንዴት በጸሎትና በእምነት ድል እንደሚነሱት ብዙ ጊዜ የሰማን ያነበብን ይመስለኛል። ያን የሰማነውን ያነበብነውን ሁሉ አስታውሰን በእንዲህ ያለው ወቅት ካልተጠቀምንበትና ከጭንቀት ከፍርሃትና ከእምነት ማጣት በመጨረሻም ከተስፋ መቁረጥ ካልተጠበቅንበት ለመቼ ያገለግለናል? ወይስ መጻሕፍቶቻችን ሁሉ ልብ ወለድ ይመስሉናል? እንግዲያውስ እምነታችንን አጽንተን በፍጹም ተስፋ ተሞልተን እንጸልይ፣ አንጨነቅ። ቤት መዋላችንም ቢሆን በቤት መዋል ካለማወቃችንና በወከባ ውስጥ ከመኖራችን የተነሳ ጭምር ከብዶን ይሆናል እንጂ ምናልባት እግዚአብሔር ለሕይወታችን መረጋጋትም እያስተማረን ስለሚሆን እንደ እስራት አንቁጠረው። ሁሉንም ለእግዚአብሔር ክብር። የምንችለውን ሁሉ ካደረግን በኋላ ግን ብንኖርም ለእግዚአብሔር ለመኖር ብንሞትም ለእግዚአብሔር ከእርሱ ጋር ለመኖር መሆኑን አምነን እርስ በርሳችን መጽናናት፣ መረጋጋት ይገባናል። የሰንበት ጌታ የሰው ድነት ሲል ሰንበትን ሳይቀር ሽሮ ሰውን የፈወሰ ይቅር ያለና ሰንበትም ለሰው እንጂ ሰው ለሰንበት ያልተፈጠረ መሆኑን ያስተማረ አምላክ አሁንም በሆነው ብዙዎችን ወደ እርሱ ያቀርበን ዘንድ በበሽታው የታመሙትን ሁሉ ይፈውስ ዘንድ በበሽታው በሚመጣው ክፉ መንፈስ የተጠቃነውንም ብቻ ሳይሆን በስስት፣ በስግብግብነት፣ በመቀኝነት፣ በቅንዓት፣ በምቾትና በቅምጥልነት እንዲሁም በሌሎች ክፉ መናፍስት ተወግተን ወድቀን ከእግዚአብሔር የተለየነውን ሁሉ ይቅር ብሎ ዛሬም በከበረ ደሙ ፈሳሽነት ዓለምን ይቅር ይለው ዘንድ የእርሱ ፈቃድ ይሁንልን። የእናታችን የእመቤታችን የንጽሕት ቅድስት ድንግል ማርያም ምልጃ፣ የቅዱሳን መላእክት ጥበቃ፣ ከሴቶች ከተወለዱት የሚተካከለው የሌለው የመናኙ ነቢይ ሐዋርያና ሰማዕት የሆነው የመጥምቀ መለኮት የቅዱስ ዮሐንስና የሌሎች ቅዱሳን ሁሉ ምልጃና ጸሎታቸው ከሁላችን ጋር ይሁን፣ አሜን።
ቅያሜው ይቅርና አምላኩ ይታረቀን፣